ነገር የዘንድሮው እቅዳችንና አፈጻጸማችን ብዙም እየተቀራረበ አይደለም።
እንዴት?
እኔ የምልሽ መቼም የሰርጉ ነገር ጨንቆሻል። ሪፖርቱን ጨረስሽ እንዴ?
አዎ ጨርሻለሁ።
በዚህ ፍጥነት መቼስ ያስጨረሰሽ የሰርጉ ጉዳይ መሆን አለበት። እንዴት እየሆነልሽ ነው?
አይደለ? እባክሽ ጨንቆኛል፣ እንመርመር ብዬው አይሆንም አለኝ።
አይ እንደሱማ መሆን የለበትም። ምክንያቱም የምትመረመሩት አንድ ነገር ብቻ ሳይሆን ብዙ ነገር ስላለ መመርመር መታየት አለባችሁ። ይህንን በጠረጴዛ ዙሪያ መነጋገር አለባችሁ። በሰከነ መንፈስ ማሳመን አለብሽ። እሱ ለአንቺ የሚያስብ ከሆነ፣ የሚወድሽ ከሆነ ለአንቺ ሲባል መመርመር አለበት። እንዲሁም ደግሞ አንቺም ለእሱ የምታስቢለት ከሆነ መመርመር አለብሽ።
እሺ እንደገና እንወያይበት።
ደግሞ አንቺ እንደዚህ መሆን የለብሽም በዚህ ጊዜ።
ጤና ይስጥልኝ፣ አብዲ ነኝ። ዛሬ ደግሞ ስለ ምርመራ እናወራለን። ይሄ ምርመራ ከጋብቻ በፊት የሚደረጉ ምርመራዎችን ምን መሆን አለባቸው የሚለውን እናያለን ማለት ነው። እንኳን አደረሳችሁ። እንግዲህ ለጋብቻ የደረሳችሁት ከጋብቻ በፊት ወይ ደግሞ ወደ ቤት ከመሄዳችሁ በፊት ማድረግ ያለባችሁ፣ ጠንቀቅ ብላችሁ መስማት ያለባችሁ ነገር አለ። እሱን እነግራችኋለሁ። እንግዲህ መመርመር አለባችሁ ስንል ምን ትመረመራላችሁ? አንደኛ የራሳችሁን የ health status ማወቅ ይኖርባችኋል። እንዲሁም ደግሞ ባል የሚስቷን ወይ ደግሞ ሚስት የባሉን health status፣ general health status ምን ችግር አለበት ወይ ደግሞ ምን ችግር አለባት የሚለውን በደንብ መተዋወቅ መቻል ይኖርባችኋል። ስለዚህ general health status ወይ ደግሞ አጠቃላይ የጤና ሁኔታችሁን ትተዋወቃላችሁ ማለት ነው health checkup ስታደርጉ። እንግዲህ ከዛ የበለጠ ደግሞ ባል ላይ ያለ ወደ ሚስት መተላለፍ የሚችል ወይ ደግሞ ሚስት ላይ ያለ ወደ ባል መተላለፍ የሚችል ችግሮች ምንድን ናቸው የሚለውን በደንብ ማወቅ ያስፈልጋል። እንዲሁም ስትወልዱ ልጃችሁ ላይ ምን ሊከሰት ይችላል ወይ ደግሞ ወደፊት እርግዝና ላይ መከሰት የሚችሉ ችግሮች ምን ሊሆኑ ይችላሉ የሚለውን እናያለን ማለት ነው። ስለዚህ የመጀመሪያው እንዳልኩት general health status ወይ ደግሞ አጠቃላይ የጤና ሁኔታን checkup ማድረግ ያስፈልጋል። ይሄ የጤና ሁኔታን ለማወቅ ይረዳል ማለት ነው። ሌላኛው any ከሰው ወደ ሰው የሚተላለፉ infectious disease ኦች የምንላቸው ወይ ደግሞ ከሰው ወደ ሌላ ሰው መተላለፍ የሚችሉ በግብረ ስጋም ግንኙነት ሊሆን ይችላል። እንዲሁም ደግሞ አብሮ በመኖር መተላለፍ የሚችሉ በሽታዎችን ማወቅ ይኖርብናል ማለት ነው። የመጀመሪያው እንግዲህ ማየት ያለብን HIV ነው። HIV status ኣችንን መታወቅ ይኖርበታል። የ hepatitis B እና የ hepatitis C ቫይረስ እንደዚሁ በጣም ገዳይ የሆኑ ቫይረሶች ናቸው። የጉበት ቫይረሶች ማለት ነው። እነሱንም ለማወቅ test መደረግ ይኖርብናል ማለት ነው። እንግዲህ ሌላኛው የ STI ወይ ደግሞ የ syphilis፣ gonorrhea የምንላቸው ከሰው ወደ ሰው በግብረ ስጋ ግንኙነት ወይ ደግሞ በጾታዊ ግንኙነት የሚተላለፉ ናቸው ማለት ነው። ስለዚህ ይሄ እነዚህን ለማድረግ አንደኛ የ blood test መስራት ይኖርብናል። Blood test ውስጥ የHIV status ኡን እንዲሁም የሄፓታይትስ እና የ hepatitis C ወይ የቫይረስ ጉበቱ B እና C ን ማየት እነሱ ማየት ይኖርብናል ማለት ነው። ስለዚህ የደም test ማድረግ ይኖርብናል። የደም test ወይ ደግሞ የደም ምርመራ ላይ አንደኛው የHIV እናያለን፣ ሁለተኛው የ hepatitis B እና C ን እናያለን ማለት ነው። ሌላኛው የደም አይነት እና RH ምን እንደሆነ ማወቅ ያስፈልጋል። Especially ሴቶች RH negative ከሆኑ ምን ማድረግ እንዳለባቸው anti-D የሚባል መድኃኒት ሲያረግዙ መውሰድ ይኖርባቸዋል። ስለዚህ ይሄ መጀመሪያ መታወቅ ይኖርበታል ማለት ነው። ይሄ ደግሞ ABO incompatibility የምንለው ችግር ያመጣል። ይሄ ወደፊት እርግዝና ላይ ችግር ማምጣት ስለሚችል RH እና blood group ን ማወቅ ያስፈልጋል ማለት ነው። Blood test ላይ እነዚህ እናያለን። እንዲሁም ደግሞ የ VDRL test ላይ የ syphilis ን መኖርና አለመኖር እናያለን ማለት ነው። ሌላኛው የ genetic test እንለዋለን። Genetic test እንግዲህ ሀገራችን ውስጥ ብዙም የለም። አንዳንድ በሽታዎች አሉ በዘር የሚተላለፉ፣ እነሱም sickle cell anemia፣ thalassemia እና hemophilia የሚባሉ እንትኖች አሉ። ከዘር ወደ ዘር በዘር የሚተላለፉ በሽታዎች ማለት ነው። እነዚህን መኖራቸውን አይተን እንዲሁም መፍትሄ እንፈልግላቸዋለን ማለት ነው። ስለዚህ ምርመራ ስናደርግ ለሁለቱም ወገን በጣም ጥቅም ያለው ስለሆነ እነዚህ ምርመራዎች ማድረግ ይኖርብናል። ከመጋባታችን በፊት ወይም ደግሞ የግብረ ስጋ ግንኙነት ከማድረግ በፊት እነዚህን test ኦች ብናደርግ ሁለቱም ባልም ወይ ሚስትም በደንብ ጥቅም ያገኛሉ ማለት ነው። ስለዚህ ወደ ጋብቻ ከመሄዳችን በፊት እነዚህን test ኦች ማድረግ ጥቅም አላቸው እንላለን። ማንኛውም ጥያቄ ካላችሁ 724 ላይ ደውሉ። ዩቲዩባችንን subscribe፣ share፣ like አድርጉ። ስላዳመጣችሁን በጣም እናመሰግናለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም።